السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሸዋል 13 1437 ክፍል 9 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ባለፉት ተከታታይ ክፍሎች አሕባሽ ማለት ምን ማለት እንደሆነ፣ የአሕባሾችን እምነት የመሰረተው ማን እንደሆነና የመስራቹን ምንነት፣ የህይወት ታሪኩን በአጭሩ ምን እንደሚመስል አይተን ወደ መጨረሻ አካባቢ የአሕባሾች ዋና ዓላማና ከጀርባቸው ማን እንዳለ፣ ማን እንደሚደግፋቸው፣ ማን እንደሚረዳቸው አይተን ከዛ በኋላ ዋና የአህባሾች የአቂዳ ስህተት የሚባሉ ነጥቦችን ማየት እንደምንጀምር ገልጸናል። ዛሬ በአላህ ፈቃድ ከአሕባሾች ስህተት ዋና ዋና የሚባሉ ነጥቦችን የምንጀምርበት የመጀመሪያው ደርሳችን ሲሆን አሕባሾችና አላህን ማወቅ የሚል ርዕስ ይኖረዋል። አላህን ሱብሓነሁ ወተዓላ ማወቅን በተመለከተ የአሕባሽ እምነትን የመሰረተው አብዱላሂ አልሐረሪ ያለው አቋምና የሚናገራቸው ንግግሮች ከአሻዒራ፣ ከሙዕተዚላና ከማቱሪዲያ የተወሰዱ ትምህርቶች ናቸው። አላህን ሱብሓነሁ ወተዓላ ማወቅ የሰው ልጆች በተፈጥሯቸው የሚያውቁት ነገር ከመሆኑ ጋር አብዱላሂ አልሐረሪ አላህን ሱብሓነሁ ወተዓላ ለማወቅ እያንዳንዱ ሰው በራሱ ጥረት አድርጎ መድረስ አለበት ይላል። ማዕሪፈቱላሂ ነዘሪያ ወለይሰት ፊጥሪያ ብሎ አቂዳ በሚላቸው ክታቦች ላይ ተናግሯል። ስለዚህም አላህን ማወቅ የእያንዳንዱ የሰው ልጅ የመጀመሪያው ግዴታ ነው ይላል። አላህን ማወቅ እነሱ ዘንድ አላህ ፈጣሪ ነው ብሎ ማመን ማለት ነው። አንድ ሰው አላህን ሱብሓነሁ ወተዓላ ማወቅ አለበት ማለት አላህ አለ ብሎ ማመን ነው። አላህ አለ ብሎ ካመነና ካወቀ በአላህ የማመንን አጅር ያገኛል ይላል። አላህን ሱብሓነሁ ወተዓላ ለማወቅ ደግሞ እያንዳንዱ ግለሰብ የአላህን ሱብሓነሁ ወተዓላ መኖር የሚያሳዩ በአእምሮ የሚደረስባቸው ነገሮችን ዘርዝሮ ማወቅ ማጣራት ይኖርበታል ይላል። አብዱላህ አልሐረሪ ይህን ጉዳይ አስመልክቶ ሲናገር ሙተከሊሚን በመባል የሚታወቁ የፍልስፍናን መንገድ የሚከተሉ ሰዎችን መዝሀብ ተከትሎ ነው እንጂ ቁርአንና ሐዲስን በሚገባ ተረድተው ደጋግ ቀደምቶችና ዑለሞች የሄዱበትን መንገድ ተከትሎ አይደለም። አላህን ማወቅ በተመለከተ የሰው ልጆች ሲፈጠሩ አብሯቸው የተፈጠረ ነገር አይደለም። የግድ ብዙ ነገሮችን ማጥናትና ተመራምረው አስተንትነው መድረስ አለባቸው ይላል። አሀሙ ኡሙር الኢማን القلبية ወአዕዘሙሃ التصديق بوجود الله። አላህን ስብሓነሁ ወተዓላ ማወቅ ማለት የአላህን ስብሓነሁ ወተዓላ ብቸኝነት፣ ከሱ ውጪ ማንም አምልኮ እንደማይገባው ማወቅና ሽርክን መራቅ፣ ተውሂድን መጠበቅና ተግባራዊ ማድረግ ነበር። ላኪን አርካነል ኢማንን በተመለከተ ሲናገር አብዱላሂ አልሐረሪ ምን ይላል? ከልብ ጋር ከተያያዙ ጉዳዮች ዋናውና ትልቁ አላህ አለ ብሎ ማመን ነው ይላል። ይህ የመካ ሙሽሪኮችም እምነት ጭምር ነበር። በዚህ መሰረት የመካ ሙሽሪኮች ኢማን አላቸው ማለት ነው። ምክንያቱም በተለያዩ የቁርአን አያዎች ላይ ነቢዩን ዓለይሂ ሰላቱ ወሰላም አላህ ምን ብሏቸዋል? ወለኢን ሰአልተሁም መን ኸለቀ ሰማዋቲ ወልአርض ለየቁሉነ አላህ። ሰማይና ምድርን ማን ነው የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል ብሏል። የአላህን መኖርም ያምናሉ። ሰማይና ምድርንም የፈጠረው እነሱንም ጭምር የፈጠረው የሚረዝቃቸው አላህ እንደሆነ ያምኑ ነበር። ይህ ሆኖ ሳለ አሀሙ ኡሙር الኢማን القልብያ ወአዕዘሙሃ ቀልባችን ውስጥ ትልቅ ቦታ ልንሰጣቸው ከሚገቡ ከልብ ስራዎች መሃል ሙሂሙ እጅግ በጣም አሳሳቢው ትልቁም የአላህን መኖር እውነት ብሎ መቀበል ነው ይላል። ይህን ንግግር ቀደም ሲል እንደጠቀስነው የወሰዱት ከአሻዒራ ነው፣ ከሙዕተዚላ ነው፣ ከማቱሪዲያ ነው። አላህን ስብሓነሁ ወተዓላ ለማወቅ ደሊል ያስፈልጋል። ደሊሉ ደግሞ የሰው ልጆች በአቅላቸው አጥንተው ተመራምረው ሊደርሱበት የሚገባ ደሊል ነው። ይሄን ያላደረገ ሰውም ወንጀለኛ ይሆናል።
فالمؤمن الذي لم يستدل قال أهل الحق إنه عاص። የአላህን ስብሓነሁ ወተዓላ መኖር ለማመንና ለማረጋገጥ ደሊል ሊሆኑ የሚችሉ ነገሮችን ያላወቀና ያላጠና ሰው ሐቅ ላይ ያሉ ሰዎች ብለዋል፣ እሱ ወንጀለኛ ነው ብለዋል። አህሉል ሐቅ የሚላቸው እሱ አሻዒራዎችን ማቱሪዲያዎችን። ምክንያቱም አለ لأن الله تبارك وتعالى أمر بالتفكر في خلقه ليستدلوا بحال العالم على وجود خالقها። አላህ ስብሓነሁ ወተዓላ አስተንትኑ ብሏል። ዓለም ላይ ያለውን ነገር ያስተነተኑ ዓለሙን ያስገኘውን ያውቁ ዘንድ ብሏል። እንዲህ አይነቱ ንግግር አላህን ስብሓነሁ ወተዓላ ለማወቅ የግድ ደሊል ማጠናከር ያስፈልጋል የሚለው ንግግር እነሱ አህለ ሱና ነኝ እንደሚሉት የአህለ ሱና ወልጀማዓ ንግግር አይደለም። አላህን ስብሓነሁ ወተዓላ መኖሩን ይቀበሉ ዘንድ ወይም ደግሞ ያውቁ ዘንድ ደሊል አያስፈልግም። አላህ ስብሓነሁ ወተዓላ እያንዳንዱን የሰው ልጅ ሲፈጥረው እልቡ ላይ አላህን እንዲያውቅ አድርጎታል። ከዛ በኋላ ነው ችግሮች የሚፈጠሩት። ከዚህ ንግግሩ የምንረዳው አላህን ስብሓነሁ ወተዓላ ማወቅ የሰው ልጆች በአቅላቸው ሊደርሱበት የሚችሉ ነገር አይደለም ብለው ያምናል። እንደዚሁ ደግሞ የመጀመሪያው የሰው ልጅ ግዴታ አላህን ስብሓነሁ ወተዓላ እነሱ በሚሉት መልኩ ማወቅ ነው ብለው ያምናሉ። ይህ ንግግር ከማስረጃ አንፃር ውድቅ ንግግር ነው። እነሆ ቁርአን ላይ እንዳለው፣ ሐዲስ ላይ እንዳለው፣ ደጋግ ቀደምቶች እንዳሉት እያንዳንዱ የሰው ልጅ አላህን ያውቀዋል በተፈጥሮ። أن معرفة الله عز وجل فطرية بديهية، وهذا هو قول أهل السنة والجماعة المبنية على هذه الأدلة بأن الأصل في معرفة الله عز وجل أنها فطرية معلومة بالاضطرار لا تحتاج إلى نظر واستدلال ብለው ያምናሉ أهل السنة والجماعة። አላህ ስብሓነሁ ወተዓላ የሰው ልጅን በቀላሉ ጌታውን እንዲያውቅ አድርጎ ፈጥሮታል። ለዚህም ደሊልና ማስረጃ ማሰባሰብም አያስፈልገውም። ግልጽና ግልጽ ነገር ነው። ምክንያቱም የሰው ልጅ ሲፈጠር በልቡ ውስጥ ጌታውን እንዲያውቅ ተደርጎ ተፈጥሯል። ያለምንም ጫና ዝም ቢባል ህፃን ልጅ ተውሂድና እስላም ላይ ያድጋል። والكتاب والسنة دل على ما اتفقت عليه من كون الخلق مفطورين على دين الله። እያንዳንዱ የሰው ልጅ ሲፈጠር አላህን ስብሓነሁ ወተዓላ ማወቅ የሚችልበት አፈጣጠር አስይዞ አላህ ስብሓነሁ ወተዓላ ፈጥሮታል። ረሱላችንም ዓለይሂ ሰላቱ ወሰላም ግልጽ በሆነ ሐዲሳቸው ይሄን ነግረውናል። ወሀከዛ በርካታ በሆኑ በቁርአን አያዎችም ይህ ግልጽ የሆነ መልእክት ተቀምጧል። ፈአቂም ወጅሀከ ሊዲኒ ሐኒፋ فطرة الله التي فطر الناس عليها لا تبديل لخلق الله አላህ ስብሓነሁ ወተዓላ ሱረቱ አሩም 30ኛው አያ ላይ ይሄን የቁርአን አያ ሲፈስሩ የሙፈስሮች ኢማም የሚባሉት ኢብኑ ጀሪር አጠበሪ ረሒመሁላህ ተዓላ ምን ብለዋል? የቁሉ ተዓላ ዚክሩሁ فسدد وجهك نحو الوجه الذي وجهك إليه ربك يا محمد لطاعته وهي الدين حنيفا። አንተ ነቢያችን ሆይ ፊትህን አላህ ወዳዞረው አቅጣጫ አዙር፣ አላህን ስብሓነሁ ወተዓላ ወደ መታዘዝ ማለት ነው። ይሄም فطرة الله التي فطر الناس عليها አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥር የፈጠረበትን ተፈጥሮ ተከተል ማለት ነው። ላ ተብዲለ ሊኸልቂላህ የአላህን ስብሓነሁ ወተዓላ ተፈጥሮ አትቀይሩት። አላህ ስብሓነሁ ወተዓላ እያንዳንዱን ህፃን ሲፈጥረው እስልምናን የሚቀበል አእምሮ፣ ጌታውን የሚያቅን አእምሮ አስይዞ ፈጥሮታል። ከዛ በኋላ ነው ወላጆች የሚቀይሩት ነው። ወሀከዛ ሌሎችም ሙፈስሮች የኢብኑ ጀሪር አጠበሪ ረሒመሁላህ ተዓላ ንግግር መጽሐፎቻቸው ላይ አስፍረዋል። አልፎ ሁሉ ይህ በዑለሞች ስምምነት የተረጋገጠ እንደሆነም ኢብኑ ዐብድልበር ረሒመሁላህ ተዓላ የዑለሞችን ስምምነት ዘግበዋል። አልሚለቱ ወሂየ አልኢስላሙ ወተውሂድ አለዚ ኸለቀ አላሁ ዐለይሂ አልሙእሚኒን፣ ቀናውን መንገድ ትክክለኛውን መንገድ የሚያውቁበትን አቅል አላህ ስብሓነሁ ወተዓላ ሰጥቷቸዋል። ፊጥራ ማለት እዚህ አያ ላይ የተጠቀሰውም እስላም ነው። ሰዎችን ሲፈጥራቸው እስላም ላይ ፈጥሯቸው። ወሀከዛ ሱረቱ አልአዕራፍ 172 እና 73ኛው አያ ላይ አላህ ምን ብሏል? وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم قالوا بلى شهدنا። አላህ ስብሓነሁ ወተዓላ የእያንዳንዱን የሰው ልጆችን ነፍስ አለስቱ ቢረቢኩም ጌታችሁ አይደለሁም እንዴ ብሎ ጠይቋቸዋል። እያንዳንዷን ነፍስ ምድር ላይ ካሁን ቀደም የነበረችም ወደፊት የምትገኝን ነፍስ አላህ ስብሓነሁ ወተዓላ ድሮ ምድር ላይ ከመገኘታቸው በፊት አናግሯቸዋል። አለስቱ ቢረቢኩም ጌታችሁ አይደለሁም እንዴ ብሎ ጠይቋቸዋል። ቃሉ በላ እንዴታ ነህ እንጂ መስክረናል። አን ተቁሉ የውመል ቂያመቲ ኢና ኩና ዐን ሃዛ ጋፊሊን፣ ይሄን ረስተነው ነበር ዘንግተነው ነበር እንዳትሉ ጌታችሁ መሆኔን እንድታቁ አስመስክሬያችኋለሁ፣ ራሳችሁን መስክራችኋል፣ አረጋግጣችኋል ብሏቸዋል አላህ ሱብሓነሁ ወተዓላ። ይህ የሱረቱ አልአዕራፍ 172ኛው አያ እያንዳንዱ የሰው ልጅ ነፍስ ገና ወደ ምድር ከመምጣቷ በፊት አላህን እንደምታቅ አላህም ሱብሓነሁ ወተዓላ ራሳቸው ላይ እንዳስመሰከራቸው ያሳያል። هذا الإشهاد من لوازم الإنسان، فكل إنسان قد جعله الله مقرا بربوبيته شاهدا على نفسه بأنه مخلوق والله خالقه ይላሉ። በዚህ አያ መሰረት እያንዳንዱ የሰው ልጅ አላህ ጌታው እንደሆነ ያምናል፣ በልቡ ያውቃል። جميع بني آدم مقرون بهذا شاهدون به على أنفسهم፣ ጌታቸው አላህ እንደሆነ ገና ከመፈጠራቸው ነፍሳቸው ከስጋቸው ጋር ከመገናኘቱ በፊት እያንዳንዱ የሰው ልጆች የአላህን ጌትነት ጠንቅቀው ያውቃሉ። እያንዳንዱ የሰው ልጅ ከዚህ ነገር ሊነጠል አይችልም። የሰው ልጅ ሆኖ ሲፈጠር ጌታውን የማያውቅ የለም። أن تقولوا يوم القيامة إنا كنا عن هذا غافلين፣ ቅያማ ቀን ይሄን የተስማማንበትን ወይም ደግሞ ያረጋገጥነውን ነገር ዘንግተነው ነው ረስተነው ነው እንዳትሉ፣ ሽርክ ላይ እንዳትወድቁ። የአላህን ስብሓነሁ ወተዓላ ማንነት የሰው ልጆች በሙሉ ሲጀምር መነሻ ላይ ያውቃሉ። ከዛ በኋላ ነው ሽርክ ላይ መውደቁ በአላህ ማጋራቱ ሊከሰት የቻለው። ሱረቱ ኢብራሂምም ላይ ተመሳሳይ የቁርአን አያ እናገኛለን። አላህ ስብሓነሁ ወተዓላ የነቢያትን ታሪክ ከህዝቦቻቸው ጋር የነበራቸውን ሁኔታ ሲነግረን ኢና ከፈርና ቢማ ኡርሲልቱም ቢህ ወኢና ለፊ ሸክን ሚማ ተድዑነና ኢለይሂ ሙሪብ ብሏቸዋል። እኛ እናንተ የምታስተምሩንን ትምህርት አንቀበልም፣ ክደናል፣ ጥርጣሬ ላይ ነን ብለው ሲሏቸው ነቢያት ምን ብለው ይመልሱ ነበር? ቃለት ሩሱሉሁም አፊላሂ ሸኩን ፋጢር ሰማዋት ወልአርድ፣ አላህ ላይ ሸክና ጥርጣሬ አለ እንዴ ሰማይና ምድርን የፈጠረው ጌታ ላይ ብለዋል። እያንዳንዱ ነቢያት ለህዝቦቻቸው አስተሳሰባቸው መቀየሩን፣ አላህን ስብሓነሁ ወተዓላ ፈጣሪያቸውን መዘንጋታቸውን፣ እሱ ላይም መጠራጠራቸውን ተገቢ እንዳይደለና በፍጹም ሊሆን የማይገባ ነገር መሆኑን ይነግሯቸው ነበር። አላህ ላይ ጥርጣሬ አለ እንዴ ሰማይና ምድርን የፈጠረው ጌታችሁ ላይ ይሏቸው ነበር። ወሀከዛ በተለያዩ የቁርአን አያዎች ላይም የመካ ሙሽሪኮች አላህ ስብሓነሁ ወተዓላ የሰው ልጆችን ምድር ላይ ያሉ ነገሮችን በሙሉ ያስገኘው እሱ እንደሆነ የሚንከባከበው እሱ እንደሆነ ያምኑ ነበር። የአላህን መኖር ያውቁ ነበር። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርض ለየቁሉነ አላህ ሱረቱ ሉቅማን ላይ፣ እንደዚሁ ዙኽሩፍም ላይ ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ ፈአና ዩእፈኩን፣ ማን የፈጠራችሁ ብትላቸው አላህ ነው ይሉሃል። እነሱም ብቻ ሳይሆን ሰማይና ምድርም። ታዲያ አላህን ለምን አትፈሩትም? በሱ ለምን ታጋራላችሁ? ታዲያ እሱ የላከላችሁን መልእክተኛ ለምን ታምጻላችሁ? ኢላ አኺሪሂ የሚል ምላሽ ነበር የሚሰጣቸው። ወከዛሊክ የተለያዩ በነቢ ሰለላሁ ዐለይሂ ወሰለም ሐዲሶችም ይሄ መልእክት ግልጽ በሆነ መልኩ እናገኘዋለን። እያንዳንዱ የሰው ልጅ ሲፈጠር ጌታውን ያውቃል። ጌታውን ለማወቅ የተለያዩ የአላህን ሱብሓነሁ ወተዓላ ፈጣሪነት ሊያሳውቁን የሚችሉ ግኝት ላይ ያሉ ነገሮችን ማጥናትና ማስተንተን የግድ አይደለም። ይሄን አለማወቅም አብዱላህ አልሐረሪ እንዳለው ወንጀል አይደለም። መን ለም የስተዲለ ፈሁወ ዓስ። የአላህን ሱብሓነሁ ወተዓላ መኖር ለማወቅ ግኝት ላይ ያሉ መረጃዎችን ያላጠናና ይሄን አጥንቶም አላህን ማወቅ ላይ ያልደረሰ ኢማኑ ያልጨመረ ወንጀለኛ ነው እንዳለው አይደለም። እያንዳንዱ የሰው ልጅ ጌታውን ሲጀምር ያውቃል፣ ሲፈጠር ያውቃል። ወሀከዛ ትክክለኛው ኢማን ማለትና ከአርካነል ኢማን ነጥቦች መሃል በጣም አንገብጋቢው የአላህን መኖር ማወቅ ነው እንዳለውም አይደለም። የአላህን መኖር የመካ ሙሽሪኮች ያውቃሉ። የአላህን መኖር ማወቅ የኢማን ነጥቦች ዋናው ከሆነ የመካ ሙሽሪኮች ዋናውን የኢማን ነጥብ ተቀብለዋል ማለት ነው። በዚህም ሙእሚኖች ናቸው ማለት ነው። ይህ አይደለም፣ እጅግ በጣም ቀላል ነገር ነው። የሰው ልጆች በተፈጥሯቸው የአላህን መኖር ያውቃሉ። ችግሩ ያለው የአላህን ሐቅ ለሌሎች አሳልፎ መስጠት ላይ ነው። አላህ የሚወደውና የሚጠላውን ለይቶ አለማወቅ ላይ ነው። ነቢያችን ሰላቱ ወሰላም ቡኻሪ በዘገቡት ሐዲስ ኩሉ መውሉድን ይውለዱ ዐለል ፊጥራ፣ እያንዳንዱ የሚወለድ ህፃን አላህ ስብሓነሁ ወተዓላ የሚወደውን ጎዳና ለመከተል የሚያስችለውን አእምሮ ይዞ ይወለዳል አሉ ነቢ ሰላቱ ወሰላም። ፈአበዋሁ ከዛ በኋላ አባት እናቱ ይሀዊዳኒሂ አይሁድ ያደርጉታል፣ አው ዩነስራኒሂ ወይም ደግሞ ነሷራ ክርስቲያን ያደርጉታል፣ አው ዩመጅሳኒሂ ወይም ደግሞ እሳት አምላኪ ያደርጉታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሐዲሱ ሲቀጥል ይላል ከመሰሊል በሂማ ቱንቲጁል በሂመተ ሀል ተራ ፊሃ ሚን ጀድዓ፣ ልክ እንስሳት ሲወልዱ የሚወልዷቸው አዲስ ተወላጅ እንስሳት ሙሉ ናቸው ሰውነታቸው። ከዛ በኋላ ነው ሰዎች ከተለያየ እምነት በመነሳት የተወለዱ እንስሳትን ጆሮአቸውን የሚቆርጡት፣ ቀንዳቸውን የሚሰብሩት። ልክ እንስሳት ሲወለዱ ንጹህና ሙሉ ሆነው እንደሚወለዱት የሰው ልጆችም ሲፈጠሩ እስልምናን መቀበል የሚችል ንጹህ አእምሮ ይዘው ይወለዳሉ። እዚህ ሐዲስ ላይ እንደተጠቀሰው ከዛ በኋላ ነው አባቱ አይሁድ ከሆነ አይሁድ የሚያደርገው፣ ነሷራ ክርስቲያን ከሆነም ክርስቲያን የሚያደርገው፣ የሽርክ ሰው ከሆነ ወደ ሽርክና ወደ ቢድዓ የሚዘፍቁት ወላጆቹ ናቸው። ይሄን ሐዲስ ከተናገሩ በኋላ አቡ ሁረይራ ምን ይሉ ነበረ? اقرأوا إن شئتم فطرة الله التي فطر الناس عليها لا تبديل لخلق الله። ከፈለጋችሁም ሱረቱ ሩም ላይ ያለው የቁርአን አያ አንብቡ፣ የአላህን ተፈጥሮ ያዙ፣ አትቀይሩት። የአላህ ተፈጥሮ ማለትም እስላም እንደሆነ አይተናል። ይህ ሐዲስ ላይ ነቢያችን ሰላቱ ወሰላም ما من مولود يولد إلا وهو على الملة ብለዋል። በሌላ ዘገባ ምንም አይነት የሚወለድ ህፃን የለም ቀናው ጎዳና ላይ ሆኖ ቢወለድ እንጂ ብለዋል። ወሀከዛ ኢማሙ አሕመድ ረሒመሁላህ ተዓላ ወላጆቻቸው ካፍር የሆኑ ህፃናትን አስመልክተው አንድ የፍቅህ ጉዳይ ከዳሰሱ በኋላ መጨረሻ ላይ ኩሉ መውሉድን ይውለዱ ዐለል ፊጥራ፣ አባት እናቱ ኩፍር ላይ ቢሞቱ እሱ ህፃኑ ልጅ ከሙስሊሞች ጋር ይመደባል። ምክንያቱም ህፃን ሁሉ ሲወለድ የአላህን ሱብሓነሁ ወተዓላ ብቸኝነት የሚያውቅ ሆኖ ነውና የሚወለደው። አባት እናቱ ናቸው አይሁድ ወይም ክርስቲያን ወይም ሌላ ባዕድ እምነትን እንዲከተል የሚያደርጉት። አማ ህፃኑ ልጅ ተወልዶ አባት እናቱ እሱ ህፃን እያለ ከሞቱ ካላበላሹት እሱ ከሙስሊሞች ይመደባል። ኢላ አኺሪህ ብላ هل تحسون فيها من جدعاء የሚለው የነብዩ ሰለላሁ ዐለይሂ ወሰለም አነጋገርም ልክ እንስሳት ንጹህ ሆነው እንደሚወለዱትና ከዛ በኋላ ሰዎች እንከን እንደሚፈጥሩላቸው ሁሉ ህፃናት ሲወለዱ የአላህን ሱብሓነሁ ወተዓላ ምንነት የሚያቅን አእምሮ ይዘው ይወለዳሉ። ዝም ቢባሉና ወላጆቻቸው የተሳሳተ የራሳቸውን እምነት እንዲከተሉ ባያደርጓቸው ህፃናት በሙሉ ሙስሊሞች ሆነው ያድጋሉ። የአላህን ሱብሓነሁ ወተዓላ ብቸኝነት አምነው ይቀበላሉ። ይህ ሆኖ ሳለ አሕባሾች ዘንድ አላህን ሱብሓነሁ ወተዓላ ለማወቅ ደሊል ማሰባሰብ ያስፈልጋል። አላህ ሱብሓነሁ ወተዓላ የፈጠራቸው ነገሮችን ያስተነተኑ የአላህን መኖር ለማወቅ ጥረት አለማድረግ ወንጀለኛ ያደርጋል ብለው ያምናል። ወሀከዛ አላህን ሱብሓነሁ ወተዓላ ማወቅ የመጀመሪያው ግዴታ ነው ብለው ያምናሉ። አላህን ማወቅ ማለት ደግሞ የአላህን መኖር ማመን ነው ብለው ያምናሉ። በዚህ አባባል ብዙ ሙሽሪኮች፣ ካፊሮች የአላህን መኖር ያምናሉና ሙስሊሞች ናቸው ማለትን ያስይዛል። ይህ ተውሂድን አለማወቅ፣ ሱናን አለማወቅ፣ ወሀከዛ የእስልምናን ምንነት አለመረዳት እነሱ ዘንድ በሰፊው እንዳለና እንዲሁ ስሜታቸውን የተከተሉ እንደሚሄዱ የሚያሳይ ነው። የዛሬ ደርሳችን በዚህ ያበቃል። ሳምንት የዚሁ ነጥብ ቀጣይ የሆነ ደርስ ይኖረናል። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።